ሰላም ለእናንተ ይሁን የማራኪ ዩቱብ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ማራኪ ዩቱብን subscribe፣ like፣ comment እንዲሁም የደወል ምልክቱን በመጫን አበረታቱን። ዛሬ በእውነት በኩዌት ብርዱ አልተቻለም። ቆሎ ፈልፍዬ እንትን ማለት ነው፣ በቆሎ እየቆላው ነው። ብርዱ ማን ነው እንደኔ እንትን ያለው ማለት ነው ያስጨነቀው። እኔ በቃ አሁን የሚያሟሙቀኝ ነገር ሻይ ብጠጣም አልቻልኩም። ምን አረኩ መሰላችሁ? በቆሎዬን ፍልፍል አደረኩና ትንሽ ጨው አድርጌ እየቆላው ነው ማለት ነው። እናንተም እንደዚህ እየቆላችሁ ጊዜያችሁን አሳልፉ። አልተቻለም፣ ብርዱ አልተቻለም። ዘንድሮ ብርድ ቆማጣ ያሳቅፋል። አሁን ይህን ሁሉንም ለእኔ ነው ማለት ነው፣ ለራሴ ነው የምቆለው። እና እናንተም እንደዚህ አንዳንዴ ቆላ እያደረጋችሁ ብሉ። በቆሎ እሸት ናፈቃችሁ። እኔ በህይወቴ ማለት ነው እንደ በቆሎ እሸት የምወደው ነገር የለኝም ማለት ነው። በጣም ነው የምወደው በጣም። እና ሴትዮ በበቆሎ እሸት ነው የምትገዛኝ ማለት ይቻላል። በቃ ስሬ ብላ ስትወጣ ይዛልኝ ትመጣለች። እኔ ደግሞ ያው መጥበሱ ክሰል ምናምን ማያያዙ ስለሚያደክም የተቀቀለው ምናምን አይጥመኝም። እንደዚህ ፍልፍል አድርግና በጨው ነው የምቆለው ማለት ነው። ያው ስፈለፍል አላሳየዋችሁም። ሌላ ጊዜ አይጠፋችሁ ማለት ነው መፈልፈሉ። እስከነ እንትኑ ነበር የመጣው፣ እስከነ ልብሱ ማለት ነው። እንዴት ነው የሚባለው? በቃ ተቆረጠ እንጂ አልተሸለቀቀም። እንትኑ ሸለፈዳው አብሮ ነበረ። እሱን አንስቼ ነው የፈለፈልኩት። ግን ፍሬው በጣም ደስ ነው የሚለው። ጣዕሙ ግን ይህን ያክል አይጥምም፣ እንደ ኢትዮጵያ አይሆንም። የኢትዮጵያ ሁሉ ነገር ማር ነው፣ በጣም ይጥማል። እና እንግዲህ የኩዌት ብርድ አልተቻለም፣ አልተቻለም። እንደዚህ እያሳለፍን ነው። ገና እየገባ ነው ብርዱ። በነገራችን ላይ ገና አሁን እስከ ስንተኛው ወር ነው መሰላችሁ የሚቆየው? ቢያንስ 4 ወር 3 ወር ቢያንስ ኃይለኛ ብርድ አለ። የሚገርመው ነገር ደግሞ በብርዱም በምንም በቃ እነሱ ጋር እንትን የለም ማለት ነው። እንደ ኢትዮጵያ አይደለም። ብርዳቸው በጣም ነው እንትን የሚል ክርር ያለ ነው። ሙቀታቸውም እንደዛው። ኢትዮጵያ ማለት እኮ በእውነት ገነት ነች። ብርዱም አይጎዳም፣ ሙቀቱም አይጎዳም። ልብስም አንድ አይነት ልብስ ነው የምንጠቀመው ማለት ነው። እዚህ ግን ብርድ በመጣ ጊዜ እንቀይራለን እንዳለ ሙሉ ልብስ። እኔ ሰለቸኝ እሱ ነው። ሙቀት ሲመጣም ደግሞ እንደዛ ማለት ነው። ሙቀት ሲመጣ ቅጥል እሳት፣ ብርዱ ሲመጣ ደግሞ ያው እንደዚህ እንደምታዩት በጣም ነው የሚበርደው ማለት ነው። እህቶቼ በአረብ ሀገር ያላችሁ ልብስ ደራርባችሁ ልበሱ። የሴራሚክ ነው። በስመ አብ ቅዝቃዜ በጣም ነው የሚጎዳው። አሁን እኔ ይህችን እየበላሁ ስራዬን እሰራለሁ ማለት ነው። እንዴ አልቻልኩትማ ብርዱን። ሻይ ብቻ ብጠጣ ብጠጣ ምንም ሊመልስልኝ አልቻለም እላችኋለሁ። እንዳልተኛ ደግሞ ሽፍንፍን ብዬ ያው እንግዲህ ስራውን ማን ይሰራዋል? እንትኑን አቃጠልኩት። ይሄ ማማሰያ ፕላስቲክ ነው እና ተቃጠለ። አያችሁ ውስጡ የያዘ እንትኑ ማለት ነው። ይሄ ጭራው ምናምን አለውና እሱን የተቃጠለው አንቺ እንዳላበላሽ ምርጥ መጥበሻ ነው። ዛሬ ዳቦ የመጋገሪያ ናት። ደግሞ መብሰሉ ያው ረጋ አድርጌ ነው እያበሰልኩት ያለሁት። ቀንስ አድርጌ እንደዚች በስል አድርግና ሲቀነስ ስላድርጋት በስሊያውን ገና የሚቀረው በጣም ቀንሼ ነው እየቆላሁት ያለሁት። በቃ እናንተ ሞክሩት። ማርያም ጠብሳችሁ ቀቅላችሁ ምናምን የምትበሉ ካላችሁ ምንም አይጥምም። ያ እንደዚህ ፍልፍል ታደርጉና ማለት ነው በጨው አሸት አሸት አድርጋችሁ ቆለት እንዴት እንደሚጥም።
ሴትዬ ያው እንግዲህ ስበላ በጣም የሚገርማት ማለት ነው። እንደዚህ መበላቱን አታውቅም። ወይ ተቀቅሎ ወይ ተቆልቶ በዚህ በእንትን በክሰል ተያይዞ ምናምን እሱ ነው የምታውቀው። እኔ ግን ደግሞ ፍቅር የላቸውም እነሱ በእውነት። እኔ ግን በጣም ነው የምወደው እላችኋለሁ። እና ዩቱቤን ደግሞ አበረታቱኝ። ለወደፊት ጥሩ ጥሩ ነገሮችን እለቃለሁ እግዚአብሔር ፈቅዶ ኢትዮጵያ ሀገሬ ስገባ እና አበረታቱኝ ማራኪ ዩቱብን ማለት ነው። Subscribe፣ share፣ like አድርጉ። እውነት አበረታቱኝ። ለምታደርጉኝ ደግሞ ከልብ ነው የማመሰግነው። የዛሬን ቀን ማለት ነው እየበላው ቀን አይደለም በነገራችን ላይ እየመሸ ነው። የመዳምን ስራ እየሰራችን ቆርጠም ቆርጠም ላድርግ። ስር ግን የጠቆረው ላባው ነው መሰለኝ ማለት ነው። ሽታው ራሱ ቤቱን እንዳለ እንትን አለው ማለት ነው። ልክ በቆሎ ሸት ታውቃላችሁ? በቆሎ ሸት ሸት በቃ ይሸታል። ልዩ ነው ማርያምን ስትበሉት ደግሞ። በሰል በሰል በይልኝ እስኪ። ቅንስ አድርጌ ነው እየቆለሁት ያለው። ከእንትን ካለ ውስጡ አይበስልም በደንብ። በጣም ነው የሚጥመው። ሞክሩት ሞክሩት እና እስኪ በላ በላ አድርጉ በዚህ ብርድ ማለት ነው። እኔ እየበላሁ ነው አሁን የምቆለው በነገራችን ላይ። እስኪ በቃው ይሆን? ትንሽ ይቀረዋል። እየበላሁ ነው በነገራችን የምቆላው። እኔ ግን ስለምወደው ነው በጣም ነው የሚጥመኝ። ሀገራችን ኢትዮጵያ ሰላም አድርጉልን። በእውነት ሄደን እሸት እንድንበላ ለአዲስ ዓመት እንኳን እስከ አዲስ ዓመት እንኳን እግዚአብሔር ሰላም አድርጎልን ሀገራችን በእውነት እንደ አንድ ሆነን ሰሜኑ፣ ምስራቁ፣ ደቡቡ፣ ምዕራቡም አንድ ሆነን አንድ ሳንለያይ ማለት አንድ ኢትዮጵያ ሆነን እንድንኖር እግዚአብሔር ይፍቀድልን። ሁላችሁንም ወዳችኋለሁ ስለተከታተላችሁ። ትልቁ ለው ይቀረዋለኝ፣ ግን እኔ እስኪ ላቆመውና ስጨርስ እነግራችኋለሁ ማለት ነው። ይሄው ቆልቼ ጨረስኩኝ። ይሄን ይመስላል። አሁን ልበላ ነው እላችኋለሁ። በጣም ነው የሚጥመው፣ ጨው ነገር ስላለ በጣም ይጥማለኝ። እንግዲህ ኢትዮጵያ ያላችሁ ብሉ፣ ስደትም ላይ ያላችሁ እየገዛችሁ ብሉ ማለት ነው። እና ስለተከታተላችሁኝ ከልብ አመሰግናለሁ። ሁላችሁንም ወዳችኋለሁ። ኢትዮጵያ ሀገራችን ሰላም ያደርግልን። ሰላም ሁኑ። ቻው።